የሚታገለኝን ታግዬ በህይወት መንገድ እቀጥላለሁ። የሚታገለኝን እየታገልኩት፣ መጽሐፍ ቅዱስ ከኃጢአት ጋር ደምን እስከ ማፍሰስ ድረስ ነው የተባለው። ደም እስከ ማፍሰስ ድረስ ነው የተጠራው። ኃጢአት የሚባለውን ዓለም፣ ኃጢአት የሚባለውን አስተሳሰብ ደም እስከ ማፍሰስ ለመቃወም የተጠራን ሰዎች ነን። ምን ማለት? ለጽድቅ እውቅና መስጠት። እግዚአብሔር እኮ አይከብርበት። እግዚአብሔር እኮ በዚህ መንገድ የለም። እናንተ ለዘላለም ላትነግሱበት፣ እናንተ ባሪያ የምትሆኑበት፣ የምትተኙበት ዓለም ነው። መጽሐፍ ቅዱስ ከእንቅልፍ የምትነቁበት ይላል። ምንድን ነው እንቅልፍ? አይ ባቢሎን ስርዓት ነው። አንድ ክርስቲያን active ካልሆነ፣ ለመንፈሳዊ ዓለም አይኖቹ ካልበራ ተኝቶ። አዎ church ይመጣል። አዎ ያገለግላል። አዎ ብዙ ነገሮች ላይ ልትሳተፉ ትችላላችሁ። ነገር ግን በህይወት የማትመላለሱ ከሆነ ባቢሎን ውስጥ ናችሁ። ኢየሱስ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ የእግዚአብሔርን ቃል በመካከላችሁ ላካፍላችሁ መጥቻለሁ። የማካፍላችሁ ቃል የሚገኘው ዘካርያስ መጽሐፍ ላይ ነው። ዘካርያስ መጽሐፍ ላይ ስለ ኢያሱ ወይም ስለ ሊቀ ካህኑ ያየውን የተመለከተውን ዘካርያስ ላይ ከዛ መሰረት ላይ ተመስርቼ ነው የማካፍላችሁ። እንግዲህ እግዚአብሔር በቃሉ የሚሰራው ነገር አለ። እግዚአብሔር በቃሉ የሚያደርገው ነገር አለ በህይወታችሁ። ዛሬ አንድ ነገርን አውቃለሁ፣ ልብሳችሁ ተለውጦ እንደምትወጡ። አንድ ነገርን አውቃለሁ፣ የምትከሰሱበት ነገር ወድቆ እንደምትወጡ። አንድ ነገርን አውቃለሁ፣ ታውቃላችሁ፣ ለከበረ ክብር ከዚህ ስፍራ እንደምትወጡ። አንድ ነገርን አውቃለሁ፣ እግዚአብሔር ባያችሁ እይታ ላይ ምድሪቱ ላይ እንደምትገለጡ። አንድ ነገርን አውቃለሁ፣ ሰማይ ባያችሁ እይታ እንደምትቀጥሉ። ክብር ለኢየሱስ ይሁን። መጽሐፉ ማለትም ዘካርያስን እና ሐጌ እንዲሁም እዝራ፣ ሁለተኛ ዜና መጨረሻው ላይ ያሉት አብዛኞቹ ስለ ስደት፣ ስለ ባቢሎን የተነገሩትን ሁሉ ይዳስሳል። ለምን ካላችሁ መጽሐፉን ይሄኛውን ቃል ለመፍታት ግዴታ መጽሐፍ ቅዱሳዊ background ወይም የመጣበትን ነገር መመልከት ግድ ስለሚኖርብን ከዛ ተነስተን ወደዚህ እንመጣለን። ባቢሎን የሚባልን ሐሳብ እግዚአብሔር ራሱ ነው ይዞት የመጣው። ባቢሎን እስራኤል ምድር ላይ በኃጢአት ምክንያት የተበላሸ አምልኮ ስርዓት፣ የተበላሸ የህይወት ስርዓት እስራኤል ላይ ለዘመናት ስለመጣ እግዚአብሔር ያንን ነገር የሚያስታግስበት፣ ያንን ነገር ከምድሪቱ ላይ የሚመታበትን ነገር ነው ያመጣው። ታውቃላችሁ፣ ባቢሎን የሚባልን ሐሳብ ይዞ መጣ። ከቦታቸው የሚፈልሱበትን፣ ከቦታቸው የሚነቀሉበትን፣ እግዚአብሔር ለሰጣቸው ምድርና ቦታ ላይ የማይመጥንን የህይወትን ስርዓት ስላሳዩ፣ የማይመጥንን የህይወትን ስነ ምግባር ስለፈጸሙ፣ በብዙ ጣዖት አምልኮ በብዙ ነገር እግዚአብሔርን ስላሳዘኑት እግዚአብሔር ለባቢሎን የሚባልን ምርኮ አድርጎ ህዝቡን እንደሚሰጥ እንዲሁም በኤርሚያስ፣ በሕዝቅኤል፣ በብዙ ነቢያቶች ይናገር ነበር። ባቢሎን የ70 ዓመት ምርኮ ባቢሎንን ሲያመጣው ራሱ እግዚአብሔር ነው ባቢሎንን ያመጣው። ሁለተኛ ዜና 36 ከ18 ጀምሮ።
በጌታ በኢየሱስ ስም አነበዋለሁ። የእግዚአብሔርን ቤት ዕቃ ሁሉ ታላቁና ታናሹን፣ የእግዚአብሔር ቤት መዝገብ፣ የንጉሡና የአለቆቹን መዝገብ፣ እነዚህም ሁሉ ወደ ባቢሎን ወሰደ። የእግዚአብሔርን ቤት አቃጠሉ፣ የኢየሩሳሌምን ቅጥር አፈረሱ፣ አዳራሾቿንም በእሳት አቃጠሉ፣ መልካሙንም ዕቃዋን ሁሉ አጠፉ። ከሰይፍም ያመለጡትን ወደ ባቢሎን ማረካቸው። የፋርስ ንጉሥም እስኪነግስ ድረስ ለንጉሡና ለልጆቹ ባሪያዎች ሆኑ። በኤርምያስ አፍ የተነገረውን የእግዚአብሔር ቃል እንዲፈጸም ምድሪቱን ሰንበት በማድረጓ እስክታርፍ ድረስ በተፈታችበትም ዘመን ሁሉ 70 ዓመት እስኪፈጸም ድረስ ሰንበትን አገኘች። በኤርምያስም አፍ የተናገረውን የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቄሮስ በመጀመሪያው ዓመት እግዚአብሔር የፋርስ ንጉሥ የቄሮስን መንፈስ አስነሳ። እርሱም የፋርስ ንጉሥ ቄሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ከሕዝቡም ሁሉ በእናንተ ዘንድ ማንም ቢሆን አምላኩን እግዚአብሔር ከእርሱ ጋር ይሁን፣ እርሱም ይውጣ ብሎ በመንግስቱ ሁሉ አዋጅ አስነገረ። ደግሞም በጽሕፈት አደረገው።
ክብር ለኢየሱስ ይሁን። አመሰግናለሁ እግዚአብሔር ሰው። ታውቃላችሁ፣ ባደረጉት ለዘመናት የነበረው የኃጢአት ውጤት ወይም ያለመታዘዝ ውጤት እስራኤል ላይ ባቢሎን የሚባልን ሐሳብ ይዞ እግዚአብሔር መጣ። ባቢሎን ለምድሪቱ እረፍትን መስጠት ነው። እረፍት የታወጀው ለሕዝቡ ቢሆን እንኳን፣ እረፍትን ያወጀው ለእግዚአብሔር ሕዝብ እንኳን ቢሆን፣ ነገር ግን ምድሪቱን ያሳርፍ ዘንድ እግዚአብሔር ፈቀደ። እነሱ ግን ታልፈው ለባቢሎን ለሚባል አካልና ገዢ ተሰጡ። ታውቃላችሁ፣ ስለ ባቢሎን ሲናገር መጽሐፍ ቅዱስ እንዲህ ይላል። ሲናገሩ የሄዱ በምርኳቸው ጊዜ በአካይ ወንዝ በደረስን ጊዜ ላይ የጽዮንን ምርኮ ከኛ ፈለጉ። እንዴት በባዕድ ምድር የእግዚአብሔርን መዝሙር እንዘምራለን ብለን መሰንቋችንን ሰቀልን። ታውቃላችሁ፣ ዝማሬ የጠፋበት፣ አምልኮ የጠፋበት፣ የእግዚአብሔር ሕልውና ከነሱ መካከል ላይ የተሰረቀበት፣ አዲስን አኗኗር የጀመሩበት ቦታ ነው ባቢሎን። ይሄ ባቢሎን ሲናገር ሕዝቅኤል ስለ ባቢሎን ሲናገር እንደዚህ አለ። መቃብር፣ የደረቀ ስፍራ 37 ላይ ስለ የሚናገረው ስለ እስራኤል ቤትና ስለ ይሁዳ ቤት ነው ይላል ስታነቡት። ለምንድን ነው? ምን አይነት ስፍራ ነው? መቃብር ስፍራ ነው። የደረቀ ስፍራ ነው። ህይወት ሽታ የሌለበት ስፍራ፣ እግዚአብሔር የማይታይበት ስፍራ። በእውነት እነዚህ በህይወት ሊኖራሉ እስኪባል ድረስ እነዚህ በህይወት ሊቀጥሉ ይችላሉ። የህይወት ተስፋ ጠፍቶ እስራኤል የሚባለው ነገር በ70ው ዓመት ላይ ያከተመበት ጊዜ ላይ ባቢሎን የሚባል ያለመታዘዝ ውጤት ታውቃላችሁ። አዲስ ኪዳን ላይ መበስበስ የሚባል ዓለም አለ። በስጋ የሚዘራ በስጋው መበስበስን ያጭዳል። ገላትያ 6:8 እስከ 9።
ነገር ግን ቃሉን ሁሉ የሚማር ከሚያስተምሩ ጋር መልካም ነገር ሁሉ ይካፈል። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወትን ያጭዳል።
ምን አልክ? በገዛ ስጋው የሚዘራ መበስበስን ያጭዳል። ታውቃላችሁ፣ ስጋችሁ በክርስቶስ ኢየሱስ የተገዛ የእርሱ ቤተ መቅደስ ነው። ይህንን ቤተ መቅደስ ወስዳችሁ ስጋን ከክርስቶስ ኢየሱስ መስቀል ላይ አውርዳችሁ የራሳችሁ ካረጋ በገዛ ስጋው ተብሎ ይቆጠርባችኋል። ከዛስ መበስበስ የሚባልን ዓለም መለማመድ ትጀምራላችሁ። ድርቀት፣ መንፈሳዊ መቃብር፣ ህይወትና ተስፋ። እግዚአብሔር ብዙ ይናገራችኋል፣ ብዙ ነገር። ለእናንተ ግን ባቢሎን ነው። ለእናንተ ህይወት ድርቀት ነው። ምንድን ነው ምክንያቱ? አይ ባቢሎን ውስጥ ገብተሃል brother። መበስበስ የሚባለውን ዓለም እየተለማመድክ ነው። ስለዚህ ምን ላድርግ? አይ እየጠወለግክ ከምትሄድ አለ ጌታ ኢየሱስ። እየጠወለጋችሁ ወዴት ነው የምትሄዱት? እየራክ ወስጋ ዓለም ላይ፣ በስጋ አስተሳሰብ ላይ፣ በስጋ ፈቃድ ላይ እየተመሰረታችሁ በሄዳችሁ ቁጥር ላይ መበስበስ የሚባለው ዓለም በህይወታችሁ መስራት ይጀምራል። መበስበስ ብቻ አይደለም፣ በጎናችሁ ያለው ጥንቆላ፣ መተት፣ የተለያዩ ነገር እናንተ ህይወት ውስጥ ቦታ ይኖረዋል። እናንተ በህይወት ንግስና ላይ የቆማችሁ ሰዎች፣ እናንተ በህይወት ንግስና ላይ ነግሳችኋል የተባላችሁ ሰው ሞት መጥቶ ሲነግስብ፣ ውሸት አይደለም፣ እውነቴን ነው የማወራው። ብዙ ክርስቲያን ጥያቄ አለው በህይወቱ። እኔ ሁሉም ሰው ጥያቄ ምንድን ነው ምክንያቱ? አይ የባቢሎንን ህይወት እየተለማመድን ነው። የባቢሎንን መንገድ ጀምረነዋል። የባቢሎንን አካሄድ እየሄድን ነው። ባቢሎን እየሄዳችሁ ከመጣችሁ ታውቃላችሁ፣ ድርቀት ያለበት፣ የህይወት ተስፋ የሌለበት ስፍራ ነው። ክብር ለኢየሱስ ይሁን። ዛሬ ከባቢሎን የምመልሰው ሰው አለ። ዛሬ የባቢሎንን የህይወት ስርዓት የማሳየው ሰው አለ። ባቢሎን ውስጥ ገብቶ ምንድን ነው ጉዳዩ የሚል ሰው አለ። አይ ባቢሎን ስለሆነ ነው ስፍራው። በስጋ የሚዘራ፣ በስጋ ህይወት ውስጥ፣ ስጋ የሚባለው በስጋ መጽሐፍ ቅዱስ ዝሙት፣ መዳራት፣ ጣዖት፣ እነዚህን ሁሉ የሚያደርጉ ነው መጽሐፍ ቅዱስ የሚለው። በስጋ አስተሳሰብ ላይ ስትመሰረቱ፣ ከመንፈስ የህይወት ስርዓት ውስጥ ስትጎሉ፣ ይሄ የባቢሎን የህይወት ስርዓት ነው። የመበስበስ የህይወት ስርዓት ነው። አዲስ ኪዳን ላይ የተገለጠው መበስበስ ሆነ እንጂ ብሉይ ኪዳን ላይ ያልታዘዙ ሰዎች የኖሩበት የህይወት ስርዓት አላቸው። ባቢሎን የሚባል ባቢሎን 70 ዓመት ውስጥ ነው ታውቃላችሁ። እስራኤል ሙሉ ለሙሉ ነው የጠፋችው። መሳለቂያ ነው የሆኑት፣ መሰደቢያ ነው የሆኑት፣ እጅ መጠቋቋሚያ ነው የሆኑት። ነህምያን አንብቡት። በብዙ ስድብ በብዙ ነቀፌታ አሉ። ቅጥሩ ፈርሷል። የአባቶቻችን መቃብር የለም። ብዙ ነገር ይላል። ምንድን ነው? አይ ባቢሎን ውስጥ ናቸው። ስለዚህ ከባቢሎን ያወጣቸው ዘንድ 70 ዓመት ላይ የተነገረላቸው አንድ ቃል ተስፋ ነበር፣ እንደሚያወጣቸው፣ የተዘጋው የመቃብራቸውን መጥቶ እንደሚከፍተው፣ የስጋ አስተሳሰብ ላይ የተመሰረተን ህይወት አብቅቶ አዲስን የመንፈስን ህይወት የሚጀምሩበትን፣ አዲስን የጸጋን ህይወት የሚጀምሩበትን፣ አዲስን አስተሳሰብን ይዘው የሚነሱበትን እግዚአብሔር ያየላቸው ዘመን ነበረ። 70ኛው ዓመት ላይ፣ 70ው ዓመት ላይ እስራኤል ለመዋጋት አቅም የለውም። እስራኤል ሙሉ ለሙሉ 70 ዓመት ውስጥ ጠፍቷል። የነበሩ ጥቂት ሰዎች ናቸው የእግዚአብሔር እጅ በእኔ ላይ ነበር የሚሉ ሰዎች የተሳካላቸው፣ ዳንኤል የተሳካላቸው፣ አስቴር የተሳካላቸው፣ መርዶክዮስ። የእግዚአብሔር እጅ በላያቸው የነበረ ሰዎች ግን ቦታው ላይ ነግሰው ነበር። የእግዚአብሔር እዛው እዛው ባቢሎን ላይ። ክብር ለኢየሱስ ይሁን። ዛሬ ታውቃለህ፣ የመበስበስ ህይወትን አክትሞ፣ የመበስበስ የህይወት ስርዓትን ጥሎ በአዲስ የመንፈስን አሰራርን ይዞ ተነስታችሁ በጽድቅ ህይወት የምትገሰግሱበት። ጽድቅ አማራጭ አይደለም። ጽድቅ በረከት ነው። ቅድስና በረከት ነው። ሊታገላችሁ ብዙ ነገር ይችላል። ሊታገላችሁ በዙሪያችሁ ብዙ ነገር ይችላል። ቅድስና በረከት ነው። ቅድስና ጽድቅ በረከት ነው። ታውቃላችሁ፣ በጽድቅ ህይወት መኖር ክርስቲያን ምን እንደሚመስለው? ጭንቅ፣ ተስፋ ያጣ ጠባብ መንገድ፣ አስጨናቂ መንገድ። ምን ነው የሚያስጨንቀው? እኔ ብዙ ጊዜ አስባለሁ እና እውቅና መስጠት አለብኝ ለዚህ ጽድቅ ብዬ የወር ጸሎት ነው ያደረግኩት። ምንድን? ጽድቅህ በረከት ነው። ቅድስና የህይወት መሰረት ነው። የምር ጸሎቴን ነው የቀየርኩት። ታውቃላችሁ፣ ጭንቅ ይመስለኝ ነበር የእግዚአብሔር መንገድ። No፣ ጭንቅ አይደለም፣ ህይወት ያለበት ነው። ንግስና ያለበት ነው። በረከት ያለበት ነው። ሰላምና እረፍት መደላደል ያለበት ነው። ብዙ ነገሮችን ዘጋው፣ ብዙ ነገሮችን አቆምኩኝ። ለምን ካላችሁ ያ ጽድቅ በረከት ነው። የሚታገለኝን ታግዬ በህይወት መንገድ እቀጥላለሁ። የሚታገለኝን እየታገልኩት፣ መጽሐፍ ቅዱስ ከኃጢአት ጋር ደምን እስከ ማስፈሰስ ድረስ ነው የተባለ። ደም እስከ ማፍሰስ ድረስ ነው የተጠራሁት። ኃጢአት የሚባለውን ዓለም፣ ኃጢአት የሚባለውን አስተሳሰብ ደም እስከ ማፍሰስ ለመቃወም የተጠራን ሰዎች ነን። ምን ማለት? ለጽድቅ እውቅና መስጠት። እግዚአብሔር እኮ አይከብርበትም። እግዚአብሔር እኮ በዚህ መንገድ የለም። እግዚአብሔር እኮ በዚህ መንገድ ደስ አይሰኝም። እናንተ ለዘላለም ላትነግሱበት፣ እናንተ ባሪያ የምትሆኑበት የምትተኙበት ዓለም አለው። መጽሐፍ ቅዱስ ከእንቅልፍ የምትነቁበት ይላል። ምንድን ነው እንቅልፍ? አይ ባቢሎን ስርዓት ነው። አንድ ክርስቲያን active ካልሆነ፣ ለመንፈሳዊ ዓለም አይኖቹ ካልበራ ተኝቷል። አዎ church ይመጣል። አዎ ያገለግላል። አዎ ብዙ ነገሮች ላይ ልትሳተፉ ትችላላችሁ። ነገር ግን በህይወት የማትመላለሱ ከሆነ ባቢሎን ውስጥ ናችሁ። መንፈስ ዓለም ላይ ነጩ ነጭ ነው፣ ጥቁሩ ጥቁር ነው። ሁለቱም አይቀላቀልም። ሁለቱንም ሆኖ መኖር አትችሉ። አንዱን ከጀመራችሁት የሄዳችሁበት መንገድ መታችሁ እውቅና መስጠት አለባችሁ። አመታት የፈጅታችሁ ምኑ ጋ ነው የተሳሳትኩት? ምኑ ጋ ነው መንገድ ስቼ ወደዚህ ጋ የመጣሁት? የጣልኩት የቱ ጋ ነው? እዛ ቦታ ጋር ተመልሼ ነው ነገሮቹን ማስተካከለው። መንፈስ ዓለም ላይ ንስሐ የሚባለው ዓለምን የማውቀው ንስሐ ማለት ማልቀስ ሳይሆን እዛ ቦታ ቆማችሁ በጣም አፈርኩኝ ጌታ ሆይ ባደረግኩት፣ በጣም ተሳሳትኩኝ፣ በጣም የሚያሳፍር ነገር ነው ያደረግኩት። እንዴት ነው ሰዎቹን አይናቸውን የማየው? እንዴት ነው በዚህ ሁኔታ የምታስተካክሉበት ጥበብ ነው የሚሰጣችሁ። ንስሐ ማለት በተግባር የምትገልጡት ነው። በንስሐ አልቅስ፣ አዎ እሱ አንድ ነው፣ አንደኛው ነው። ንስሐ ግን በድርጊት የሚደረግ ነገር ነው። በገሃድ የምትገልጡት ነው። ለምን ካለ አይ ባቢሎን የሚባል ህይወትን መኖር አልፈልግም። መበስበስ የሚባል ዓለምን በቀጣይ ህይወቴ ላይ መቀጠል እንዲቀጥል አልፈልግም። ስለዚህ የህይወትን መንገድ ነው የምፈልገው። በመረቀልኝ አዲስ መንገድ አለው። የመረቀልኝ አዲስ መንገዱ ምንድን ነው? አይ የህይወት መንገድ ተመርቋል። አረ ተዘጋ ነበር ኤደን ገነት የሚባል መንገድ፣ ሰማይና ምድር እንዳይገናኙ የተደረገ ነገር አይ ተከፍቷል። እኔ ራሴ ሀሳብንና ሰይጣንን አምጥቼ መንገዴን አልዘጋም። ከመንገዴ ላይ ዞር አደርገዋለሁ። ክብር ለኢየሱስ ይሁን። በዚህ መካከል ላይ እስራኤል የሚባለው ዓለም ገባ። ስለዚህ እግዚአብሔር አንድ ነገር ፋርስ የሚባል መጣ። ምን እንዲህ አለ? ቤት እሰራለት ዘንድ ያለው ራሱ ሰው ቀብቶኛል። ታውቃላችሁ፣ እዋጋ ዘንድ ምናምን ቤት እሰራለት ዘንድ። ለምን? የእግዚአብሔር ቤት ነው የፈረሰው። የእግዚአብሔር መቅደስ ደግሞ ልዑሉ እስኪመጣ ድረስ መቀጠል አለበት። አይደለም መሲሁ እስከሚመጣ፣ መሲሁ ንጉሥ ሆኖ እስከሚመጣ ድረስ መቀጠል አለበት። የፋርስን መንግስት አመጣ ቤት እሰራለት ዘንድ። ስለዚህ ባቢሎን የሚባለውን ዓለም እንዲያሸንፍ፣ ባቢሎን ዓለም የሚባለውን ከእስራኤላውያኖች ላይ እንዲጥለው፣ ባቢሎን የሚባለውን አስተሳሰብና ህይወት እንዲመታለት እግዚአብሔር ፋርስ የሚባልን አመጣ። ኧረ ባቢሎን የሚባል ህይወት ከእናንተ ላይ የተናደ ይሁን በኢየሱስ ስም። መበስበስ የሚባል የህይወት ስርዓት ከእግሮቻችሁ ላይ የተነሳ ይሁን፣ ከመንገዳችሁ ላይ የተነሳ ይሁን። እየያዘ የሚያዳፋችሁ፣ በህይወት እንዳትቀጥሉ፣ በጽድቅ ጎዳና ከእግዚአብሔር ጋር እንዳትራመዱ የሚያደርጋችሁ ማንኛውም የመበስበስ አቅም ከእናንተ ላይ በኢየሱስ ስም የረገፈ ይሁን። ፋርስ የሚባልን አመጣ። ፋርስ ሰዎቹን አነሳሳቸው። ታውቃለህ፣ ተሐድሶ የሚባልን ነገር አመጣ። ስለዚህ ተሐድሶ ሲነሳ እዝራ ነበር መጀመሪያ ከምርኮ የተመለሰው።
እዝራ ሲመለስ ነህሚያ ሁለተኛ ነው። ከዛ በኋላ ግን ቤተ መቅደሱን እንደጀመሩት በሁለት ደብዳቤ ቦታቸው ቆመ፣ ስራቸው ቆመ፣ ነገራቸው መስተጓጎል ጀመረ። እዛው ተመልሰው ድጋሚ የባቢሎን ህይወት መለማመድ ሲጀምሩ እግዚአብሔር ዘካርያስ 1ን አንብብልኝ።
በጌታ በኢየሱስ ስም አነበዋለሁ። በዳርዮስ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደ አዶ ልጅ ወደ በራክዩ ልጅ ወደ ነቢዩ ወደ ዘካርያስ እንዲህ ሲል መጣ። እግዚአብሔር በአባቶቻችሁ ላይ እጅግ ተቆጥቶ ነበር። ስለዚህ እንዲህ በላቸው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። የቀደሙትንም ነቢያት ለአባቶቻችሁ እንዲህ ብለው ሰብከዋል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ። እነርሱ ግን አልሰሙም፣ እኔንም አላደመጡም። እንደ እነርሱ አትሁኑ ይላል እግዚአብሔር። አባቶቻችሁ ወዴት ናቸው? ነቢያት ለዘላለም በሕይወት ይኖራሉን? ለባሪያዎቼስ ለነቢያት ያዘዝኳቸው ቃሎቼና ሥርዓቴ በአባቶቻችሁ ላይ አልደረሱምን? እነርሱ ተመልሰው የሰራዊት ጌታ እግዚአብሔር በመንገዳችሁና በስራችን መጠን ያደርግብን ዘንድ እንዳሰበ እንዲሁ አድርጎብናል አሉ።
ሰዎቹ መጥተው ድጋሚ ቤተ መቅደሱ ስለተቆመ በብዙ ምክንያት ለረጅም ዓመታት ኢየሩሳሌም ከመጡ በኋላ መቅደሱ የስራ ቆመ። ስለዚህ እግዚአብሔር ድጋሚ የሚያነሳሳቸውን ሰው አስነሳ። ከሚያነሳሷቸው ሰዎች ሐጌና ዘካርያስ የሚባል ነቢያቶችን አስነሳ። ምን እጃቸውን የሚያበረቱ፣ በእግዚአብሔር ስራ ላይ ቢሰማሩ ምን አይነት ጥቅም እንደሚያገኙ፣ ወደ እግዚአብሔር ቢመለሱ ምን አይነት፣ ሐጌን ስታነቡት እንደ ይሄን ሁሉ በረከት ባልባርካ፣ ሰማይን ባልከፍትላችሁ፣ ብዙ ነገር በእናንተ ህይወት ውስጥ ባላደርግ እያለ እግዚአብሔር ተስፋን መስጠት ጀመረ። እግዚአብሔር ማበረታታት ጀመረ ህዝቡን። ብትመለስ እኮ ብዙ ነገር ያገኛል። ብትመለስ እኮ እግዚአብሔር በብዙ ይባርካችኋል። ወደ ስራው ብትመጡ አሁን ከምታገኙት እጥፍ እጥፍ ታገኛላችሁ እያለ እግዚአብሔር በነቢያቶቹ ማበረታታት ጀመረ። በዚህ መካከል ግን አንድ እይታን አየ። በዚህ መካከል ሲያየው የሊቀ ክህንነቱ ላይ ወይም ሊቀ ካህን የሚባለው ሹመት ላይ አሮጌ ጥምጣም ሰይጣን አልብሶት በቀኙ ቆሞ አየው። ታውቃላችሁ፣ ያለመቀጠላቸው ምክንያት፣ ለረጅም ጊዜ የሚንገዳገዱበት ምክንያት ሊቀ ካህኑ ራሱ የሚከሰስበት ነገር አለ። ሊቀ ካህኑ በሰይጣን፣ ሰይጣን ራሱ ground አለው በቀኙ። ታውቃ መጽሐፍ ቅዱስ ሲራገም እንደዚህ ይላል፣ ሰይጣን በቀኛቸው ይቁም። ካንብባችሁታል ቃል እርግማን ነው። የእርግማን ህይወት ውስጥ ሊቀ ካህኑ ተገኘ። ሰይጣን በእግዚአብሔር ፊት ይዞት በቀኙ ቆሞ አገኘው። በቀኙ ሲያገኘው እግዚአብሔር ሰይጣን ሆይ፣ እስራኤልን የመረጠ እግዚአብሔር ይገስጽ። እንዴ፣ እስራኤል ላይ ሊሾም የተጠራን ሰው ከሶ አቆመው። እስራኤል ላይ እንዲቀጥል ሊቀ ካህኑ ሐናና ቀያፋ እስኪመጡ ድረስ መቀጠል አለበት። አዲሱ ሊቀ ካህን እስኪመጣ ድረስ፣ ድራማ ሰርቶ ቀያፋ ልብሱን እስኪቀድ ድረስ መቀጠል አለበት። የእግዚአብሔር ልጅ ሊቀ ካህን ሆኖ እስኪቆም ድረስ። ነገር ግን ሰይጣን ባቢሎን ላይ ማቆም አለበት አለ። ባቢሎን አይገባውም አገልግሎት፣ አይገባውም ሊቀ ክህንነት፣ አይገባውም ይሄ ስርዓት መቀጠል፣ አይገባውም ይሄ ሹመት መቀጠል አለ። እግዚአብሔር እንደዚህ ነው ያለው። ይሄ ከእሳት ትንታግ ያመለጠ አይደለም ወይ? ዋጋው የተከፈለለት ታውቃላችሁ። እግዚአብሔር ባቢሎንን እሳት ነው ያለው። ኢያሱ ሊቀ ካህኑ ተፈናጥሮ የሚወጣ እሳት ታውቃለህ? በእንደዛ አይነት ነው ምሳሌ የተናገረው። ተፈንጥሮ የወጣ የቀረ ሊቀ ካህንነት ሹመት ነው አሉ። አይቀጥልም የተባለው ሰው፣ ያቆማል የተባለ ቤተ መቅደስ ብዙ ትግሉ መንፈስ ዓለም ላይ ተይዞ ነበር። የመንፈስ ዓለም ላይ ልብሱ መቀየር አለበት። ልብሱ የሊቀ ካህን ሲጀመር ሊቀ ካህን የሚያስመስለው ልብሱ ነው። ለምን? አሮን ዘሩ ሲጠራ ልብሳቸውን አካላታቸውን አጠበ። ሹመቱ ልብሱ ነው። ልብሱን ከቀየራችሁበት ሰውየው ለሌላ ነገር ነው የሚሆነው። ሌላውየው ለሌላ ነው። እስቲ አንብበው 3ን።
እርሱም ታላቅ ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔር ሰይጣን ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞ ንጹሕ ጥምጣም በራሱ ላይ አደረገ። እነርሱም በራሱ ላይ ንጹሕ ጥምጣም አደረጉ፣ ልብሱንም አለበሱት። የእግዚአብሔር መልአክ በአጠገቡ ቆሞ ነበር።
አሜን። ክብር ለኢየሱስ ይሁን። ታውቃላችሁ፣ ልብሱ ነው። ልብሱ የለበሰው አዳፋ ጥምጣም፣ አዳፋ ልብስ አለበሰው። የሆነው ደግሞ እነዛ ሁሉ በብሉይ ኪዳን ዘመን ላይ የተደረጉት በቤተ መቅደስ ውስጥ የተሰሩትን ስራዎች የሚወክሉ ናቸው። ለምን ብቁ አይደሉም የሚል የሰይጣን ክስ ስለነበረ እግዚአብሔር ይህንን ልብስ፣ ይህንን ጥምጣም መቀየርን የፈለገው ወደ ነበረበት ሊቀ ክህንነት ልብሱ አዲስን ልብስ አዲስን ነገር አድርጉለት፣ አዲስን ነገር አድርጉለት። ሊቀ ክህንነቱ ይቀጥል፣ ሹመቱ ይቀጥል፣ እግዚአብሔር ባቆመው ስፍራ ላይ ይቀጥል፣ እግዚአብሔር ወዳየው ስራ ላይ ይመለስ። ታውቃላችሁ፣ እስራኤል ያለ ሊቀ ካህን መኖር አይችልም፣ መቀጠል አይችልም። የአንድ ዓመት ዋስትና የለውም። የስርየት ካልተገኘ በአንድ ዓመት ውስጥ ምን እንደምትሆኑ እዛ ስፍራ ላይ ድጋሚ ነው ወደ ባቢሎን የምትመለሱት። ለህልውናቸው መሰረቱ ሊቀ ካህኑ ነው። የመቀጠላቸው፣ የመባረካቸው፣ የመብዛታቸው፣ ስፍራውን በጽድቅና በእግዚአብሔር ኃይል ገዝተው የሚኖሩበት አቅማቸው ነው። የኃጢአት ስርየት፣ የእግዚአብሔር መገኘት፣ እግዚአብሔር በመካከላችሁ አድር ዘንድ ድንኳንን ስሩልኝ ያለበት ስፍራ ነው። እግዚአብሔር ካልተገኘ እንዴት ትቀጥላላችሁ? ስለ ልብሱ ራሱ ታውቃላችሁ፣ ስለ ልብሱ ሲል አበሳህን አለው ካንተ አራኩት። ልብሱ ልብስ ብቻ አይደለም፣ መከራ የተጫነበት የተደራረበ ሐዘን፣ መከራ፣ የጦዘ መከራ፣ ከአቅም በላይ faint እስክታደርጉ ድረስ፣ ስታችሁ ራሳችሁን እስክትወድቁ ድረስ የሚያደርስ የመከራ መዓት በላዩ ላይ የተጫነበት ልብስ። አበሳህን ካንተ አራኩኝ። አበሳችሁ ከናንተ ርቋል። አበሳችሁ ከናንተ ርቋል። የምትለብሱት ልብስ በክርስቶስ ኢየሱስ ተቀይሯል። ለብሰን ይላል መጽሐፍ ቅዱስ እንመላለሳለን። ታውቃላችሁ ማንን? ክርስቶስን። ታውቃላችሁ እግዚአብሔር እኛን ያደረገን ነገር ቢኖር በክርስቶስ አዲስ ልብስ ነው ያለበሰን፣ የእርሱ ሊቀ ካህን እንሆን ዘንድ። ሌላ ልብስ፣ ሌላ ነገር ደርባችሁ ከተገኛችሁ፣ ሌላ ነገር የማይገልጥ የሚከተላችሁ አበሳ ነው። ስለዚህ ለአበሳው ትልቁ ምክንያታችሁ ልብሳችሁ ነው። ልብሱን በክርስቶስ ልብስ ቀይሩት። ልብሱን በክርስቶስ ኢየሱስ ልብስ ቀይሩት። ልብሱን ቀይሩለት። ሌባቱ ጂማ ሀታ ካቫና ያማሳካ ኢላማሃቱ ጂና ሀታ ፓራስ ያካታ ዣሃታማንያማ ሶፓቱራማ ሰፔጅ። ልብሱ የተበላሸ ማን ነው? ያደፈ፣ በብዙ ነገር ውስጥ እያማጠ ያለ፣ የህይወት ስርዓቱ ለቆ ከህይወት መንገድ ላይ ወደ ጨለማ በባቢሎን መንገድ ላይ የሚመላለስ ሊቀ ካህን፣ የንጉስ ሊቀ ካህን ማን ነው? ዛሬ ልብሱ ይለወጣል። ክብር ለኢየሱስ። ዛሬ ልብሳችሁ ይቀየራል። ልብሳችሁ ይቀየራል። ልብሱ ሲቀየር ልብሱ ብቻ መልአኩ ራሱ ይቀየራል። ታውቃላችሁ፣ መልአኩ ይቀየራል። ልብሱ ሲለወጥ ሌላ መልአክ ነው አጠገቡ የቆመው። የሚከተል ነገር ማቆም ይጀምራል። የሚከተል ጭንገፋ ያቆማል። የሚከተል እርግማን ያቆማል። የሚከተላችሁ ነገር ያቆማል። ለምን? ልብሱ የሚከተለው መልአክ ነው። መንገዳችሁን የሚከፍት መልአክ ይከተላችኋል። የሚያሳያችሁ የሚመራችሁ መልአክ ይከተላችኋል። ለምን? አይ የትክክለኛ ልብስ ነው የለበስከው። ትክክለኛ የሰማይን የሚወክል ነገር ነው ያደረግከው። በሄድክበት ቦታ ላይ ለሌላው ሲዘጋ አንተ ግን ተከፍቶልህ ታልፋለህ። አዎ ገብቶኛል። አንድ ነገር ልብሴን ቀይሬያለሁ። ከባቢሎን ዓለም ወጥቻለሁ። የባቢሎንን የህይወት ስርዓትን ጥዬ ወጥቻለሁ። አዲስን ኑሮ ጀምሬያለሁ። አደፋውንና መከራ የነበረበትን ልብስ ጥዬ አዲሱን ጥምጣም አድርጌያለሁ። ለምን ካላችሁ የተፈቀደልን ይሄ ነው። የተፈቀደላችሁ ይሄ ልብስ ነው። ይሄ ልብስ ለማንም አልተፈቀደም፣ ለእናንተ ብቻ ነው የተፈቀደው። ይሄ ጥምጣም ክብር የሚከተለው ጥምጣም ታውቃላችሁ። ሲናገረው ለኢያሱ ራሱ ስለ ቁጥቋጦ ያወራዋል። ቁጥቋጦ እንደሚያወጣ እዛ ስፍራ ላይ ስለ ክርስቶስ ኢየሱስ ነው የሚናገረው።
ሊቀ ክህንነቱ እስከዛ ድረስ እንደሚቀጥል ተስፋ ይገባለት ነበረ። የነጌ አይ ስለ ኢየሱስ መስበክ ጀመረ እግዚአብሔር ለኢያሱ። ሰውየው አልችልም፣ አቅቶኛል፣ ብዙ ነገር ሆኗል፣ ህዝቡ በራሱ መንገድ ሄዷል፣ ቤታቸውን እየሰሩ ነው፣ ጥባቸውን ምናምን በቃ አቆመ። እግዚአብሔር መጣ። እግዚአብሔር አውልቁለታል። ዛሬ ከእናንተ መካከል ላይ የሚወልቅ ልብስ አለ። ከእናንተ ላይ የሚረክስ ልብስ አለ። አደፋ ልብስ፣ መከራ የተጫነባችሁ ሰይጣንና ታውቃላችሁ፣ ጎረቤቶቻችሁ ያለበሷችሁ ክፉ ክስ በእናንተ ላይ ክፉ ምላስ የሰጣችሁ ልብሶች አሉ። እነዚህ ልብሶች ከእናንተ ላይ ይረግፋሉ። በተሰጣችሁ አዲስ ምላች ካሃታ ካፓ አዲሱ ልብስ ትገለጣላችሁ። በአዲሱ ማንነታችሁ ሰፈራችሁ ላይ ትታወቃላችሁ። ክብር ለኢየሱስ ይሁን። እኔ ልብሴን ቀይሬያለሁ። ኢየሱስን ዝንጥ ብዬ ነው የምወጣው። አዲሱ ልብስ፣ አዲስ አስተሳሰብ፣ የእግዚአብሔር መንግስትን እያንጸባረኩ ነው የምወጣው። በእግዚአብሔር የመንግስት ስርዓት ውስጥ ነው የምመላለሰው። አይመለከተኝም ሌላው ዓለም የሚመላለስበት ስፍራ፣ አይመለከተኝም ስለ ሌላው ክርስቲያን፣ አይመለከተኝም ስለ ሌላው አገልጋይ። አንድ ነገር እኔ ይመለከት፣ የተጠራሁት ወደ ልጁ ፍቅር መንግስት ነው። ይሄ መንግስት ደግሞ enjoy የማደርገው መንግስት ነው። ይሄ መንግስት ታውቃላችሁ፣ ልብሴን ለብሼ የምኖርበት መንግስት ነው። እኔ እኖራለሁ፣ ሰውን ብዙ ሊል ይችላል። እናንተ ትኖራላችሁ፣ የእናንተ ኑሮ ግን ያስደንቀዋል ሰውን። የእናንተ ነገር ማስገረም ይጀምራል። የእናንተ ነገር ማስደነቅ ይጀምራል። ሞገስ ይሆንላችኋል። ሞገስ ታውቃላችሁ፣ ሞገስ፣ የእግዚአብሔር ሞገስ፣ ተቀባይነት፣ ያያችሁ ሁሉ ይወዳችኋል። አዲሱ ልብስ ሞገስ አለው። አዲሱ ልብስ ተቀባይነት አለው። አዲሱን ልብስ ስትለብስ መልአክ ነው የሚከተልህ። ጭንገፋ አይከተልህም። የሰፈር መተተኛ አይከተልህም። የሰፈር ድግምተኛ አይከተልህም። አቅም የለውም እዛ ልብስ ላይ ወቅቶ የሚጥልበት አንተን አቅም የለውም። ያንን ልብስ የሚወጋ ቀስት የላቸውም። ያንን ልብስ የሚወጋ ቀስት የላቸውም። ለምን? ልብሱ ሰማያዊ ነው። ከዚህ ስልጣን ማለት የዳዊት መክፈቻ ካለው በላይ የሚከፍትና የሚዘጋ ካለ አረ ዝጋው፣ ሁሉንም ዝጋው ከቻልክ። ግን አትችልም። ማንም አይችልም። የምሬ ነው። ያልተሞከረ፣ ያልተኬደበት፣ ያልተመተተ፣ ያልተቀመመ፣ ያልተደረገ ነገር የለም። ብራቸውን አንዳንድ ዲያስፖራ አለ ክፉ ለማድረግ ከዚህ ወደዛ የተጠራ፣ ማህበረሰቡን በክፋት ወጥሮ የያዘ፣ በጥንቆላ በመተት ሰዎች እንዳይሄዱ ትውልዱና አበሻ የሚባለው ማህበረሰብ ሰብሮ ወደ success እንዳይመጣ፣ ስኬት እንዳያገኙ የሚሰሩ አሉ። ወሬ ይለቅማሉ፣ ይሰማሉ፣ ይሰራሉ፣ ያደርጋሉ። ማን ይችላል ይህን በር? ዝጋው በሉልኝ፣ ከቻልክ ዝጋው በሉልኝ። የዳዊት መክፈቻ ያለው እሱ የከፈተውን ማንም የማይዘጋው፣ እሱ የዘጋውን ማንም የማይከፍተው ይከተላል፣ ይከተላል። ይህን ልብስ ስለብስ ወንድሜ ከባቢሎን ስርዓት ውጣ፣ ከባቢሎን አስተሳሰብ ውጣ። የባቢሎንን ልብስ አውልቅ። መከራ አደፋ ምናምን ያለበትን ነገር ቶ የምሬ 5 ዓመት church ውስጥ ላትገኝ ትችላለህ። በዛ ልብስ ውስጥ 10 ዓመት ውስጥ church ውስጥ ላትገኙ ትችላላችሁ። ብዙ ነገር አጠላልፎ ይይዛችኋል። ልብሱን በለበስክ ቁጥር ግን ረጅም ዓመት ትሄዳለህ። እኔ አገልግሎት የተነገረልኝ ታውቃላችሁ። አገልግሎት ሲነግርልኝ ኪዳኔን የሚያውቀው ማን ነው? 13 ዓመቴ ላይ ነው church የሄድኩት። 13 ዓመቴ ላይ ከዮሐንስ ጋር ስቴዲየም ጋር አካባቢ ሄድን እና ኪዳኔ የሚባል ነብይ አገልጋይ ነህ አለኝ። ከፋኝ። የዛኔ አገልጋይ ደግሞ ጫማ ጠማማ የሚያደርግ፣ የተቀደደ ልብስ ምናምን፣ በጣም አዝኜ እኔ ግን ያጽናናኝ እንዳረሰው ያደረገኝ ምን እንደሆነ አሜሪካ ትሄዳለህ አለኝ። ጌታ ምስክር አሜሪካ ትሄዳለህ። ግጥም ጸጋ ወጣት ስትሆኑ እንደዛ ነው የሚሉት። ቆይ እቺ ግን አሜሪካ የምትለው ነገር ልቤ የሚቃጠልበት ስለሆነ መቼም ቢሆን አልረሳውም ይሄን ሰውዬ ብዬ ያዝኩትና እቤቴ ሄጄ ለማዬ ነገርኳት። ጌታ እኮ ተናገረ፣ ምኑን አመጣችሁት? የእናንተ እግዚአብሔር ደግሞ እንዴት ሊናገር ይችላል አለች። የእነሱ እግዚአብሔር አይናገርም፣ የእኛ እግዚአብሔር ግን ይናገራል። መናገርም ብቻ አይደለም፣ አመታትን ጠብቆ ያደርጋል። ከስንት ጥረት ከስንት በኋላ መዝሙር የሆነ ሀዘን ሰምቼ ታክሲ ውስጥ ተኝቼ ነው አንድ መዝሙር በልቤ ውስጥ ፈሰሰ። ሙሉ መዝሙር ማለት ነው። ዘመርኩኝ። ከዛ ጻፍኩት። የሆነች choir ነበረች። ሄጄ ይሄ መዝሙር አንዴ በቃ ይሄ እኮ ሙሉ መዝሙር ነው አለች። ታውቃላችሁ፣ ከስንት ዓመት በኋላ በህይወት መንገድ መመላለስ ስጀምር ታውቃለህ፣ ክርስቲያን ነኝ። አዎ፣ በጽድቅ ነው የምመላለሰው። አዎ፣ ግን መንፈሳዊ principle ን አላውቅም። መንፈሳዊ የሚባለው ነገር በትክክል እውነት ነው ብዬ ይዤው አላውቅም። ጌታ ቸር ነው መሐሪ ነው ከሚሉት ሰዎች መካከል ነኝ። ይምራል በጸጋው ምናምን ከሚባለው ሰው እንጂ ህይወትን እያጣጣምኩኝ የህይወትን ስርዓት እየኖርኩ አይደለም። የህይወትን ስርዓት የተማርኩት ሰልፉን ያስተማረኝ። ብዙ ነገሮች ወደ ህይወቴ ሲመጡ እነሱን ለመሸሽ፣ እነሱን ለመራቅ ስል በየትኛው መንገድ፣ አይ በህይወት መንገድ ሂድ፣ በህይወት መንገድ ላይ አያገኙህም አለኝ። ሄዶ ሞት ሲታወጅብኝ ጥንቆላ ቤት በየት ልሂድ? በህይወት መንገድ ሂድ፣ አያገኝህም ሞቱ። በየት ልሂድ? አይ በባቢሎን የህይወት ስርዓት ውስጥ አትመላለስ። እዛ ቦታ እንዳሉት ክርስቲያኖች አትሁን። እዛ ቦታ በሚመላለሱበት አስተሳሰብ አትመላለስ። እነሱ አይ ተዋቸው፣ መንገድህን ቀጥል። አንተ ሞት የታወጀብህ፣ እነሱ ግን በዛኛውም በዚህኛውም መኖር ይችላሉ። ታውቃላችሁ ለምን? ተስማምተው ነው እየኖሩ ያሉት። እኔ ግን ካሸነፍኩኝ የሚሞቱ ሰዎችን ማስመለጥ እችላለሁ። እየመጣሁ ነው። አሜን። ክብር ለኢየሱስ ይሁን። የባቢሎን የህይወት ስርዓት ጥላችሁ መምጣት ግዴታ ይኖርባችኋል። አያዘልቅም፣ ስኬት የለውም። ነገሮቻችሁ በዛ ቦታ ላይ ነው የሚያቆሙት። ከእድገት ወደ እድገት አትመጡ። ከክብር ወደ ክብር የሚባለው ዓለም አያገኛችሁ። ልብሳችሁን በአዲሱ ልብስ ቀይሩት። ልብስህን፣ ይህንን ልብስ አውልቁለት አለ። ይህንን ልብስ አውልቁት በኢየሱስ ስም። ከቤታችሁ ላይ ይውለቅ ይሄ ልብስ። የባቢሎን የመበስበስ የህይወት ስርዓት፣ የምትታወቁበት ድካም፣ ሰዎች የሚያውቃ እሱ እኮ እንዲህ ነው የምትባሉበት ነገር፣ እሷ እኮ እንዲህ ነች የምትባሉበት እሱ የመበስበስ የህይወት ስርዓታችሁ፣ እናንተ ለረጅም ጊዜ አምናችሁ የተቀበላችሁበት እሱ ልብስ የእናንተ አይደለም። እሱ ልብስ ውርደት አለበት። እሱ ልብስ መከራ አለበት። እሱ ልብስ የጠላት፣ ታውቃለች፣ ጠላት ስለሚጠቀምበት ነው። ጸጋ የሚባል ጸጋንና የህይወት ጸጋን የሚቀበሉ በህይወት ይነግሳሉ ነው የሚለው። ጸጋን መቀበል ነው የሚያስነግሰው። መዋሸትና በውሸት ውስጥ መኖር አይደለም። ክርስትና የእውነት መንገድ ነው የምትሄዱት። ጠላት የእውነት ነው በእናንተ ህይወት ውስጥ ያለው። እውነትን እየመረጣችሁ ጽድቅን እየተከተላችሁ ነው። ያልዘጋችሁትን ነገር ነገ እየዘጋችሁት፣ አሁን ያልዘጋሁትን ተነገ ወዲያ እያሸነፍኩት ነው የሚሄደው። መጽሐፍ ሲናገር የጸጋን ብዛት የሚቀበሉ በህይወት ይነግሳሉ። ድካሜ የጸጋ መቀበያ ምክንያት ነው። የገባችሁበት ነገር አቅም የማግኘት አቅማችሁ ነው። ያላችሁበት ልብስ የመቆሸሹ፣ ያላችሁበት አደፋ ልብሱ አዲስ ልብስ የመልበሳችሁ ምልክቱ ነው። ክብር ለኢየሱስ ይሁን። ማነው ወደዚህ ልብስ የሚመጣው ዛሬ? ክርስቶስን ኢየሱስን ብቻ ለብሼ እጓዛለሁ በህይወቴ ዘመን። ታውቃለህ፣ ለጽድቅ እውቅና እሰጣለሁ። ጽድቅ ጽድቅ ነው። አሜን። ጽድቅ ጽድቅ ነው። ቅድስና ቅድስና ነው። ጠባብ መንገድ ምናምን ብለው ብዙ ሰው አረ ጽድቅ እንደውም ሰፊ መንገድ ነው። ወደዚህ ብትሄድ ስኬት ነው። ወደዚህ ብትሄድ መከናወን ነው። ወደዚህ ብትገስጽ ሶስት አራቱን ነው የምትጠለው በአንዴ ብቻ። ገዝታችሁ የምትኖሩበት አካባቢው ላይ ተጽዕኖ ፈጥራችሁ የምታልፉበት ነው። አንዳንድ ሰው ጽድቅ ሲባል ብዙ የሆነ የሚጎልበት ያለ፣ የሚጎል ነገር የለም፣ የሚጨመር ነገር ነው ያለው። መልአክ ይለወጥልሃል። በሄድክበት ስኬት ያገኝሃል። የእግዚአብሔር ነገር በህይወታችሁ ያለ ልክ መለቀቅ ይጀምራሉ። ለመጸለይ ትግል አይደለም፣ ለማንበብ ትግል አይደለም፣ ሰዎችን ለመጥቀም ትግል አይደለም። በሄዳችሁበት ቦታ ሁሉ የጥቅም ሰው ነው የምትሆኑት። ምንድን ነው? አይ ልብሱ ነው፣ አዲሱ ልብስ፣ የተሾምንበት ልብስ። ሃሌሉያ። አይለብሱም አይከናወንላቸውም ባላችሁ ሰፈር ላይ በአዲሱ ልብስ፣ በአዲሱ ማንነት። ክብር ለኢየሱስ ይሁን። ጨርሻለሁ። ተባረኩልኝ። አመሰግናለሁ።